አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳና ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም
እሺ ሩፊ፣ እና ምን አዲስ ነገር አለ?
ሳልነግርሽ ወይ ሰርጋችን እንዴት ይቀራል ብዬ እኮ እናትየውን ሄጄ አናገርኩት።
አረ ማሻአላህ ደስ ይላል። ጥሩ ውሳኔ ነው የወሰንሽው። እኔም በአንቺ ቦታ ብሆን እንደዚህ ነው የማደርገው።
ደግሞ እንዴት እንዴት ብሎ ቃል እንደገቡልኝ ብነግርሽ ሰርጌ ዛሬ ሆና ነው የመሰለኝ።
ማሻአላህ ወላሂ ደስ ይላል።
ማሻአላህ ነው ያልሽው? ምን አይነት መካሪ ነሽ? አሪፍ መካሪ ነሽ እባክሽ። አንቺ ደግሞ ለምንድን ነው ግን ክብርሽን የማትጠብቂው? እንዴ አይን አውጣ ሆነሽ ለምንድን ነው የሰው ቤት የምትሄጂው? ለምን ሰው የሚመክርሽን አትሰሚም ግን?
ምኑ ጋር ነው እናቱን ማናገሬ ነውር የሆነው? የሀላል ባሌ እኮ ነው።
እናቱ ጋር ሄደሽ ስላለቃቀሽ ነገራት የሚቀየር ነው አይደል የሚመስልሽ?
ውሳኔ እኮ የአባትየው ብቻ ነው።
እንዴ ውሳኔው የአባትየው ብቻ ነው እንዴ? ስለዚህ እናትየውና ሙሽራው በሰርጉ መቅረት አልተስማሙም ማለት ነው።
አዎ።
እንደዛማ ከሆነ ገብቶ ይደግፉሻል ማለት ነው።
እኔም እንደዛ አስቤ
ገብቶ ይደግፉሻል ወይስ ገብቶ ይጣላሉ ነው የምትሉት? ታያለሽ፣ በአንቺ ምክንያት እነዚህ ቤተሰብ ካልተጣላ ለምንድን ነው ባልና ሚስቶችን የምታጋጭው ግን?
አይ ምን እባክህ፣ እነሱ ታዲያ እንደው ስደት ላይ ያሉ ሰው ታመመ፣ ተጎዳ፣ ተፈናቀለ ሲሉ ለስንቱ ደራሽ አልነበሩ እንዴ ታዲያ? ዛሬ ህይወት መልኳን ቀይራ እንደው እንዳልነበረ ሆነው እዛ እስር ቤት ሲሰቃዩ እንደው ለሀገራቸው በቅተው ብንደግፋቸውስ ምንድን ነው ክፋቱ? እስቲ ቆይ መልሼ እደውልልሃለሁ። በቃ በዚህ ጉዳይ ላይ ትንሽ ጊዜ ወስደን መነጋገር ሳይኖርብን አይቀርም። እኔ እደውልልሃለሁ። እሺ እሺ። ወአለይኩም ሰላም ወራህመቱላህ።
አንተ የረጨኸው መርዝ ልጅቷም ላይ ደርሷል።
ቢያንስ ሰላም አለይኩም አይባልም?
እሱንስ እንድትባል መቼ መብት ሰጠህ አንተ?
እንግዲህ ይኸውልሽ ምንም ላይለወጥ ነገር እንዲሁ በከንቱ ዝም ብለን እኛ ስንጫጫ መዋል ተገቢ አይመስለኝም።
እንዴ ለምንድን ነው የማይለወጠው?
ስለማይለወጥ ነው።
ምክንያቱ
ወይ ጉድ!
ጎበዝ በርቺ እሺ። ጭራሽ ደግሞ በዚህ ባልና ሚስቶች ይጣሉ፣ ሌላ ነገር ውስጥ ይግቡ አይደል? በዚህ ሰበብ ጭራሽ ሄደሽ ባልና ሚስት ማጣላት ጀመርሻ የራስሽ ሳያንስሽ።
ቆይ ግን ለምንድን ነው ሁልጊዜ በእኔ ተቃራኒ የምትሆኝብኝ? ሁሌ እኔ ነገር አይጥምሽም።
እኔ ታላቅነቴን እየመከርኩሽ ነው።
ቆይ አንቺ ካልተረዳሽ ማን ይረዳኛል? ሁሌ እኔ ተቃራኒ ነሽ አንቺ። የሀላል ባሌ እኮ ነው።
እና የሀላል ባልሽ ከሆነ መች ቤቱ ገባሽ?
እሷ እኮ ምንም ጥፋት የለባትም። መጠየቅ ያለባትን ነገር ነው የጠየቀችው። የሀላል ባሏ ነው አይደል? ኒካ አስራለች። መብቷ እኮ ነው።
መብት? እንደዚህ አይነት መብት አለ እንዴ? ይሄ የመብት ጉዳይ አይደለም።
እባክሽን አሚና፣ እባክሽን የሚለወጥ ነገር ላይኖር ዝም ብለን አንጨቃጨቅ።
ለምንድን ነው የማልጨቃጨቀው?
ቆይ እኔ የምለው ትናንትና እሷ እዛ ስደት ሆና ለልጃችን ያደረገችውን ነገር አመድ የምንለቀልቅ ከሆነ በጣም ይሄ ያሳፍራል።
እንደውም አንተ ነህ እንጂ የልጅህን ወግ ማዕረግ አመድ እየለቀለክ ያለኸው።
በቃ እንዲህ ነው እየተጨቃጨቅን መኖር የምትፈልጊው? ይኸውልሽ።
አሚና፣ እኔ በዚህ ጉዳይ ላይ እንደው መነጋገር መጨቃጨቅ እጅግ በጣም ሰልችቶኛል። ድጋሚ መናገር የማልፈልገውን ነገር ነው አሁንም የምነግርሽ። እንደ ርዕስ አንስተሽ አንጨቃጨቅ።
እንግዲያውስ እንደዛ ከሆነ ቤቱን ለቅቄ ልወጣ።
ምን አለች በይ። ይሄ ነገር ጥል ካልሆነ፣ ሁለቱ ባልና ሚስቶቹ ካልተጣሉ ምን አለች በይ።
ቆይ ግን አንቺ እህቴ ነሽ፣ እንዴት ነው የምታስቢው? አንቺ በእኔ ቦታ ብትሆኚ ምንድን ነው የምታደርጊው?
እኔ እኮ የሚገርመኝ ማለት ነው አንድ ነገር ስታደርግ እንኳን ከሰው ጋር አትማከርም። ባለፈው መጣ ላገባ ነው ዱብዳ አደረገችው። እኔ ለአንቺ ብዬ ነው የምመክርሽ፣ ብትሰሚ ነው የሚሻልሽ። ግን ቢገባሽ እኔ ታላቅነቴን እየመከርኩሽ ነው። ምን እንደምታደርጊ እራሱ አታውቂ።
እሱን ብታውቂ የእኔ ተቃራኒ አትሆኝም ነበር።
ነው?
አዎ።
የመሰለሽን ማድረግ መብትሽ ነው። ይገርማል። ከአንቺ ችግር የእኛ ደስታ ይበልጣል። ሰው እንዴት ትላንትና የተዋለለት ውለታ እንዴት አመድ ያለብሳል? እንዴት አመድ ይለቀልቃል? መተሳሰብ፣ መተዛዘን እንዴት ከልባችን ይፋቃል? እኔ እንደሆንኩ የተከፈለው ዋጋ ተከፍሎ እህቴ ከዛ ስቃይ ከዛ ችግር አላህ በህይወት አውጥቷት ለሀገሯ ትብቃ እንጂ እኔማ የማደርገውን አድርጌ ኢንሻአላህ። ኦ ቲ ሰው ሰርግ ካልተደገሰ ብሎ ቤት ለቅቄ ካልወጣ ብሎ ነገር አለ እንዴ? ምን አይነት ነገር ነው? በእናታችሁ እንደው ግራ የገባ ነገር። ቴ Hello አሊ፣ የባለቤትህን ስልክ ላክልኝ። በሰላም ነው፣ ሌላ ነገር አይደለም። ኡፍ አሊ፣ አታበሳጨኝ። እናትህን ጨጓራዬን የላጠችው ይበቃኛል። ስልኳን ላክልኝ፣ እጠብቅሃለሁ። ከኛ ውጪ ማን አላቸው? ከኛ ውጪ ወዴት ሄዱ?
ወይ ጉድ! ቀኑ ሙሉ ስታለቅስ ውላ ቤቱ ጋር ቡና የራሱ አፍልቼ ልጠጣ ቤቱን በሙሉ ድብርት በድብርት አደረገችው። እሷ ጉዳይ አያልቅ መቼስ። ጭራሽ ስልኳንም ጥላ ሄደችው። እቺ ቀልበቢስ። ሰው የልጅነት ቤሎ ቀረ ብሎ ይነፈርቃል እንዴ? ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም። ማን ልበል? ሩፊ ስልኳን ቤት ጥላ ነው የወጣችው።
ጀማል ነኝ፣ ያሊ አባት።
ጋሽ ጀማል ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ምን ነው በሰላም?
ምን የሰርጉ መቅረት ትንሽ ረብሿቸዋል መሰለኝ። በዛ ጉዳይ ላናግራት ፈልጌ ነበር።
ሩፊ ብዙም ርቃ አልሄደችም። ነግራታለሁ፣ ትደውልላችኋለች።
እሺ በቃ እጠብቃለሁ። እንዳገኘሻት ትደውልልኝ። እሺ።
አይ ሰላም አለይኩም።
እሺ፣ ወአለይኩም ሰላም ወራህመቱላህ።
እንኳን ደስ አለሽ።
ምን ነው? ምን ተገኘ?
የባልሽ አባት ደውሎ ነበር።
ማሻአላህ፣ ሰርጉ ይሁን ተባለ፣ ተፈቀደ።
አንቺ በጣም ነው የምትቀልጂው ባክሽ። ለማንኛውም ደውይላቸውና ምን እንደሚሉ እንሰማለን።
ሰላም አለይኩም ጋሽ ጀማል።
ወአለይኩም ሰላም ወራህመቱላህ።
ደውለው ነበር እንዴ? ውጭ ወጥቼ ነው።
አዎ።
ምን ነው በሰላም?
በሰላም ነው። ላገኝሽ ፈልጌ ነበር።
እሺ፣ ያሉበት እመጣለሁ። እሺ፣ እመጣለሁ።
በቃ ጠብቅሻለሁ።
እና
ላገኝሽ እያሉኝ ነው።
ሂጂና አግኛቸው። ለማግኘት ለማግኘት አንደኛ አይደለሽ እንዴ?
ኡፍ፣ አብረን እንሄዳለን።
ማ እኔ? ራስሽ እንደተነካካሽው ራስሽ ጨርሽው። እንደዚህ አይነት ነገር ውስጥ እጄን አላስገባም። እሺ።
እባክሽ ሶፊ፣ ፈርቼ ነው።
ማን ነው የሚፈራው? አንቺ ፈራሽ እንዴ? ሌላ ጊዜ እናትየውን ለማግኘት በሞራል አይደል እንዴ እየከነፍሽ የምትሄጂው?
እባክሽን አብረሽኝ ሂጂ።
የውልሽ ራስሽ ሄደሽ አግኛቸው። እኔ እንደዚህ አይነት ነገር ውስጥ እጄን አላስገባም። እሺ።
የኔ ልጅ፣ እኔ እኮ አንቺን ከልጄ በፍጹም ለይቼሽ አላቅም።
ግን እኮ ውሳኔዎት ልቤን ጎድቶታል።
ይገባኛል፣ አውቃለሁ።
የኔን ስሜት ለመረዳት ሴት በሆኑ ብዬ ተመኝቻለሁ።
አይ የኔ ልጅ፣ እኔ እኮ ያንቺን ስሜት ለመረዳት ሴት መሆን አይጠበቅብኝም። በደንብ እረዳሻለሁ።
ታዲያ ከገባዎት ለምን?
ቆይ ከስደት የሚመጡ ወገኖቻችንስ ከኛ ውጪ ማን አላቸው? እዛ ስደት ላይ ስንት መከራ፣ ስቃይ፣ እንግልት አይተው ነው የሚመጡት። እዚህ ሲመጡ አብሽር አለንላችሁ ብለን ልንላቸው ሲገባ ጀርባችንን ከሰጠናቸው እነዚህ ሰዎች በሀገራቸው ባዳ ነው የሚሆኑት፣ ባይተዋር ነው የሚሆኑት። ልጄ እኔንም ተረዱኛ።
የሴት ልጅ ህልሟ እኮ ሰርጓ ነው። እኔ ከልጅነቴ ጀምሮ ዘመድ ጎረቤት በቬሎ ተሞሽሮ ሲያገባ እያየሁ ነው ያደግኩት።
የኔ ልጅ፣ እስቲ አንድ ጥያቄ ልጠይቅሽ። ልጄን ትወጂዋለሽ?
በጣም ነው እንጂ የምወደው። ባልወደው የጋብቻውን ጥያቄ ይቀበል ነበር?
እንግዲያው አንድ ነገር ልንገርሽ፣ ልብ ብለሽ ስሚ። ልጄ አሊ ያኔ በጠና ታሞ ይተርፋል ብለን በማንጠብቅበት ሁኔታ ውስጥ በሱ እጅግ በጣም ፈተና መከራን ያየ ነው። ያልወሰድንበት የሕክምና ቦታ አልነበረም። የሄድንበት ቦታ ሁሉ ግን ለአሊ ሕክምና የሚያስፈልገው ብር ነበር። እኛ ደግሞ እጃችን ላይ በቂ ብር አልነበረም። ስለዚህ ያልረገጥነው ያልሄድንበት የዘመድ ቤት የጓደኛ ቤት አልነበረም። ሁሉም ግን ብር እንደምንጠይቃቸው ሲገባቸው ጀርባቸውን ሰጡን። አላህ አፊያ ያድርገው ከማለት ውጪ ምንም ሊያደርጉልን አልቻሉም። የሚገርምሽ ግን አብዛኛዎቹ ማድረግ የሚችሉ ነበሩ። ብር አበድረውን ልጃችንን በማሳከም የሚያቅታቸው ሰዎች አልነበሩ። እና እኔም አይኔ እያየ ካሁን ካሁን ሞተ ብዬ ሰቀቀን ውስጥ እያለው ባለሁበት ሰዓት ነበር ዛሬ እዛ ሳውዲ እስር ቤት ውስጥ መከራና ግፍ እየተፈራረቀ ስቃያቸውን ከሚያዩ ከእስረኞች ውስጥ አንዷ የሆነችው አክስቱ እኔ በህይወት እያለው አይሞትም ብላ እዛ ስደት ላይ ተሰቃይታ የሰው ፊት አይታ ሁለት መልክ አውጥታ ያገኘቻትን ብር ሳትሰስት ልካ አላህ ኸይር ጀዛዋን ይክፈላት። አላህ እሷን ሰበብ አድርጎለት ይኸው አሊ ታክሞ ዳነ።
ምን ራስ ወዳድ ሴት ነኝ እያሉኝ ያሉት ዛሬ ያገባሽው የምትወጂው ባልሽ በአላህ ፍቃድ ሆኖ እሷ ናት ያተረፈችው እያሉኝ ነው።
ሀይ የኔ ልጅ፣
ቆይ ግን ምንድን ነው እየሆነ ያለው?
አልገባኝም።
ለምንድን ነው አባት እህቴን የጠሯት?
ከሰርጉ ጋር በተያያዘ ይሆናላ።
ቆይ ስለ ሰርጉ መቅረት ከሆነ አንተም ነግረሃት የለ እንዴ?
ሶፊ፣ ከዚህ ውጪ ምንም አላውቅም።
ምንድን ነው ይህን ያህል ሰው ማስጨነቅ?
እሺ ለምን አትረጅኝም ሶፊ?
በቃ ተዋታ። ሰርጉም ከቀረ እኮ ቀረ ነው። ልጅቷ ማበድ አለባት እንዴ? በቃ ሰላም አለይኩም።
እንግዲያውስ ሰርጉም ድግሱም ሁሉም ነገር ቀርቶ እሷ ትቋቋምበት።
በረካ ሁኚ የኔ ልጅ።
አሚን።
እንግዲህ ልጄ መቼም አንዲት ሴት እድሜዋ ለጋብቻ ሲደርስ በቬሎ ተሞሽራ ተኩላ ከእናት ከአባቷ ቤት የመውጣት ህልም አላት። ይህንን ህልምሽን ስለቀማሁሽ ልጄ ለአላህ ብለሽ አውፍ በይኝ።
ግድ የለም የጋራ ችግራችን ነው። ምክንያቱም የእኔ ደስታ ከእሷ ሐዘን አይበልጥም።
የሚገርምሽ እዛ ስደት ላይ ያሉ ሰዎች ሀገር ውስጥ ሰው ተራበ፣ ታረዘ፣ ተጠማ ሲባሉ ሰው በመሆኑ ብቻ ያላቸውን በመላክ ከነሱ የሚቀድም ማንም የለም። ችግር ሲመጣ ግን ጀርባ ምንሰጣቸው እኛ ነን። የመጀመሪያ ዙር ከስደት ተመላሽ ሰዎች ሲመጡ ምን አይነት ስም ነው የለጠፉላቸው? ባዶ እግራቸውን መጡ። ትላንትና ነጠላዋን ሄዳ ይሄው ዛሬ አርግዛ መጣች እየተባለ እርግዝናን እንደ ነውር፣ ማግባትን እንደ ነውር እየቆጠሩ ብዙ ሰው ሲሳለቅ ነበር። ትላንትና ግን እነዚህ ሰዎች በመርዳት ከነሱ የሚቀድም ማንም አልነበረም። እናም የኔ ልጅ እነዚህ ሰዎች ለትላንትና ጥሩነታቸው ብቻ ሳይሆን ዛሬ ባሉበት ሁኔታ ውስጥ እኛ ግንባር ቀደም ሆነን ባሉበት በብርም በሞራልም በተገኘው አጋጣሚ ሁሉ ልንደግፋቸው ይገባል። ይኸውልሽ የኔ ልጅ መቼም እሷ የቅርብ ዝምድና ስላለን እህቴ ስለሆነች ዘካ እንኳን ስትሰጡ መጀመሪያ ከዘመድ ከቤተሰብ ጀምሩ ነው የሚለው። ያ ሆኖብን እሷን አስቀደምኩኝ እንጂ ሌሎቹ ከስደት የሚመጡ እህት ወገኖቻችንንም እንደ ኢስላም የመደገፍ ኃላፊነት አለብን።
ለአሊ ልደውል፣ ይቅርታ። ሄሎ፣ ሰላም አሌይኩም። አልሐምዱሊላህ ደህና ነኝ። ይኸውልህ ሰርጉም የሰርጉም ድግስ ሁሉ ነገሩ ይቅር፣ ተስማምቻለሁ በእናንተ ሀሳብ።
አዎ፣ ኢንሻአላህ። እኛም እኮ ወደፊት አላህ ካቆየን በልጆቻችን እናየዋለን፣ ሰርጉንም ድግሱንም። ሁሉም ነገር ይቅር ብያለሁ። እሺ፣ እንገናኛለን። እሺ፣ ሰላም አለይኩም። ይኸውልሽ አባትየው ደውሎ ጠርቶ ሁሉንም ነገር አስረድቶ ነበር እና ያኔ አሊ በጠና ታሞ በነበረበት ጊዜ ስደት ላይ ያለች አክስቱ ናት በረሃ ለበረሃ ተንከራታ ያጠራቀመችው ገንዘብ ስታሳክምልኝ የነበረው። እንደዛ አድርጋ ባሌን አትርፋልኝ፣ እንዴት አድርጌ ነው ጀርባዬን የምሰጣት? በዛ ነው ሀሳቤን የቀየርኩት።
እሱስ ልክ ነሽ። በአረብ ሀገር እኮ በስደት ያሉ ወገኖቻችን አንድ ሰው ተራበ፣ ተጠማ ሲባሉ የሚያስችል አንጀት የላቸውም። ብቻ አላህ ኸይር ጀዛቸውን ይክፈላቸው።
ግን የነጃት ነገር ትንሽ አስጨነቀኝ።
ነጃት ምን?
እንዴት ብዬ ሰርጉ ቀረ እላታለሁ?
ደውለሽ ንገሪያታ።
በጣም ከበደኝ። አንቺ እንድትነግሪያት ነው አንቺን የጠራሁሽ።
ይሄማ የማይሆን ነገር ነው። እኔ አሁን ሄጄ ብነግራት አንቺ ያረግሻት ነው የሚመስለው። ስለዚህ በአንቺ ያምራል፣ ህመሙንም አንቺ ታውቂያለሽ። ስለዚህ አንቺ ንገሪያት ደውለሽ።
ቢስሚላህ።
ሄሎ።
ሄሎ ነጁ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንቺ ጉደኛ፣ ከነጋ ለስንተኛ ጊዜ ነው የደወልሽው? ወይስ የሚዜዎቹ ምርጫ አልተስማማሽም? ልብሱን ቀየርኩ ልትይ ነው የደወልሽው?
አይደለም፣ አይደለም፣ እሱን አይደለም።
እሺ ልገምት። ድግሱ ሆቴል ነው ልትይ ነው አይደል የደወልሽልኝ?
አይደለም ነጁ።
እሺ ሚዜዎቹ አነሱ? ሚዜ በዛ ማድረግ እኮ በአሁኑ ሰዓት ፋሽን ነው። እኔም ልነግርሽ እያሰብኩ ነበር።
ግን ይኸውልሽ አንድ የምነግርሽ ነገር አለ።
ስፖንሰር አገኘ ልትይኝ ብቻ ባልሆነ የሚዜዎቹን ሙሉ ወጪ እሸፍናለሁ የሚል።
አይደለም ነጁ፣ ሰርጉ ቀርቷል እየተባለ ነው።
እ ቀርቷል ማለት?
በቃ ቀረ።
አቦ አንቺ አትቀልጂ። እንዴት ቀርቷል ይባላል? ቀን ቀየርኩኝ ከሆነ ቀን ቀየርኩ በይ እንጂ ዝም ብሎ ሰርግ ቀርቷል ይባላል እንዴ?
እዛ ሁሌ የምንገናኝበት ሆቴል ላይ ነው። እዛ እንገናኛለን።
ቆይ ለምንድን ነው የሚቀረው ደግሞ?
ትመጪ የለ እነግርሻለሁ።
እንዴ እንደዚህ ወሽመጥ የሚቆርጥ መርዶ ነግረሽኝማ እንዴት እቀራለሁ? ጠብቂኝ መጣሁ። በቃ ይሄው እኮ ነው። ለዚች ዝም ብለሽ ነው አንቺ።
እናትሽ ድምጿ ጥሩ አይደለም።
እባክሽ ተይው። እዛ ካፌ ስታገኛት አረጋግተሽ ቀስ ብለሽ ትነግሪያታለሽ። ግን እኔ የሚገርመኝ ነገር ገና እሷ ሰርጉ ሳይደርስ እንደዚህ ሽር ጉድ ብላ፣ ሰርጉ ባይቀር ኖሮ ተደግሶ ቢሆን ከአንቺ በላይ አምራና ተውባ ነበረ ማገኛት።
የሚገርምሽ ነገር እኮ ለሰርጉ ሽር ጉድ እያለች እኮ ሰርጓ ራሱ የእሷ ነው የሚመስለው።
አይደለ? እባክሽ ያላገባች ሴት እንደዚህ ናት።
አልቆይባትም፣ ሂድ በቃ።
እሺ በቃ ተነሽ።
ቆይ ልብሴን ቀይሬ
እሺ እጠብቅሻለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።